10,000 ሜትሩ ላይ ቀድማችሁ ውጡ፣ ካልሆነ ትቀጣላችሁ ተብለናል። ለአሰልጣኞቻችንም ተነግሯቸዋል። እኛም ያንን ተግባራዊ አድርገን በዚያም ምክንያት
ኢትዮጵያ በኦሎምፒኩ ብቸኛ ሀገር ሆናለች። በምን ካላችሁ ደግሞ ከኦሎምፒኩ ተወዳዳሪዎች ይልቅ የአመራሮችን ቤተሰብ አብዝታ በመላክ የመጀመሪያዋ ሀገር ሆናለች።
ዶክተር አሸብር አንድ ሰው ነው አይደል? አንድ ሰው እንዴት አንድ ሀገር ያጠፋል?
በትናንትናው ዕለት በተደረገው የፍጻሜ ውድድር ላይ ወደ መጨረሻዎቹ ዙር እየቀረበ የነበረው አትሌት ለሜቻ ግርባ መውደቁ ይታወቃል። ታዲያ ራሱን ስቶም በ stretcher ወደ ሆስፒታል ተወስዶ ነበረ። አሁን
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ ሲዘዋወሩና መነጋገሪያ የነበሩ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን አብረን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮቹን እያየሁ በቀጥታ ለእናንተ ሀሳብ አስተያየቴን አደርሳለሁ። እናንተ ደግሞ እንደተለመደው ቪዲዮቹን ካያችሁት በኋላ comment section ላይ በመግባት የተሰማችሁን ሀሳብ አስተያየት መስጠት ትችላላችሁ። እንደተለመደው ለቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይሄንን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁት ቁጥር ቪዲዮቼ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገን ወደ ዛሬ ቪዲዮቻችን።
የኢትዮጵያ ነጋዴዎች በነገራችን ላይ ግን ለክፉ ቀን አትሆኑ።
ኢትዮጵያ ነጋዴዎች ለክፉ ጊዜ አትሆኑ።
ምክንያቱም We all know አሁን ላይ እያመጣችሁ እየሸጣችሁ ያላችሁት product ኦች 56 በነበረ ጊዜ exchange rate አይደለም፣ አልነበረም። ያኔም በ black market በ100 ምናምን ነው። አሁንም ደግሞ በባንክ rate ኡ ላይ ያለውን ለውጥ ነው። ግን ገና ለገና በባንክ rate ትሸጡልን የነበረ ይመስል ልክ አሁን ሪፎርሙ ሲመጣ stock ይዛችሁ ከዛ እንደገና እዛ ላይ እየጨመራችሁ እየሸጣችሁ፣ በነገራችን ላይ የጦርነት ጊዜም አይተናችሁ ታዝበናችኋል። እዛው አብረዋችሁ የሚኖሩ ህዝቦች ላይ ውሃ፣ የቧንቧ ውሃ እንኳን እየሸጣችሁ ለህዝቡ እንደ መድረስ፣ ተጋግዞ ክፉ ጊዜን እንደ መውጣት ማለት ነው። እና የምሬ ነው። የኢትዮጵያ ነጋዴዎች y'all are very disappointing። ለህዝቡ kind ብትሆኑ ህዝቡ ነው protect የሚያደርጋችሁ። በነገራችን ላይ ድርጅታችሁንም ፋብሪካችሁንም store ኣችሁንም protect የሚያደርገው ህዝቡ ነው። At the end of the day crisis ሲመጣ ግን እናንተ out of good intent ምንም ነገር አታደርጉም። በቃ ብቻችሁ የምትኖሩ ነው የሚመስላችሁ። Very disappointing በጣም።
እንግዲህ ይሄን ቪዲዮ እንዳየነው ትንሽ እኔ ከልጅቷ የወሰድኩት አንዳንድ ነገሮች አሉ። ምንድን ነው፣ ብዙ ጊዜ ነጋዴዎች ልክ ዶላር ሲጨምር የሆነ እቃን ያዝ አድርገው የሆነ ሰዓት ላይ የማስወደድ ጸባይ ያላቸው ማለት ነው። ምንድን ነው፣ አሁን ልጅቷ እየተናገረች ያለችው ያንን እቃ ዶላሩ ሳይጨምር ነበር የገዛችሁት፣ ግን እናንተ ዶላሩ ከጨመረ በኋላ ለምን እንደዚህ ታደርጋላችሁ ነው። ትክክል ነው፣ እውነት ያለውን ንግግር ነው የተናገረችው። ግን አንዳንድ ነጋዴዎችን ሁሉንም አይጠቀልልም ይሄኛው እንትን ማለት ነው። ይሄ ንግግር ሁሉንም አይጠቀልልም፣ ግን አንዳንድ ነጋዴዎችን ነው። ሲቀጥል ደግሞ መንግስት ዶላር ጭማሪ በማድረጉ ብዙ የመንግስት መስሪያ ቤቶች የዋጋ ማሻሻያ አድርገዋሉ። ያው በነጋዴዎች ላይ ብቻ አይደለም መፍረድ ያለብን ማለት ነው። ሲቀጥል ደግሞ አሁን ለምሳሌ እንደ ኢሚግሬሽን ማለት ነው። ኢሚግሬሽን ከ2,000 ብር አንስቶ 5,000 ብር አስገብቶታል። ለምሳሌ ፓስፖርት ማለት ነው። አንድ ፓስፖርት እሱ ነው መደበኛ ዋጋው ማለት ነው። እንግዲህ የመንግስት መስሪያ ቤት እየጨመረ ዋጋ ነጋዴ አትጨምር ማለት ከባድ ነው። ለምን ያ ነጋዴ ለምሳሌ አሁን ትኬትም ጨምሯል ተብሏል፣ የብዙ በረራዎች ማለት ነው። ያ ነጋዴ እቃውን የሚያመጣው ብር ከፍሎ ብዙ ወጪዎችን አውጥቶ ወይ ደግሞ ትኬት ሲጨምር ግዴታ እሱም ዋጋ መጨመር አለበት። ስለዚህ ነጋዴ ላይ ብቻ አይደለም መፍረድ ያለብን። መንግስት ደግሞ በዚህ ደረጃ ብዙ ሱቆችን እያሸግን ነው ብሏል። ብቻ አግባብ ያልሆነ ጭማሪ የሚያደርጉ ሱቆች ቢታሸጉ ምንም ማለት አይደለም። እስቲ በዚህ ዙሪያ በኢሚግሬሽን ዙሪያ ደግሞ የተባሉ አንዳንድ ቪዲዮዎች አሉ። እስቲ ሰምተን እንመለስ።
ስዩም ተሾመ የፓስፖርት ጭማሪን አስመልክቶ ይህንን ብሏል። አድምጣችሁ ሀሳብ አስተያየታችሁን ስጡበት።
ዜግነት አገልግሎት ነው የሚለው። ዜግነት አገልግሎት፣ የዜግነት አገልግሎት ነው የምትሰጡት። እኛ ነው ዜጎችን ነው የምታገለግሉት። ዜጎችን ለማገልገል የተቋቋመ መስሪያ ቤት ነው። ፓስፖርት ማተም ነው። እዚህ ሀገር ውስጥ ማተም ተጀምሯል። አዎ፣ ሀገር ውስጥ ማተም ይጀመራል። ተጀመረ። ወረቀት ነው ማተም፣ ተራ ወረቀት ነው፣ ደብተር ማተም ነው። ምን ስለሆናችሁ ነው 40,000 ብር ድረስ የምታስከፍሉ?
የጠፋ ፓስፖርት አስቸኳይ 40,000 ይላል።
የጠፋ እኔ የምለው ቆይ፣ እኔ እኮ እንደዛ ሮቤል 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 አንድ ነገር እንዳትሰውር ሮባ ሚስጥሮች እና ነገሮች እናንሳ። ልብ አድርጉ ውድ ኢትዮጵያውያን ልብ አድርጉ። ፓስፖርት ማውጣት ማግኘት መብታችን ነው።
መንግስት ይሄን ነገር የመስራት ግዴታው ነው። አገልግሎት መስጠት ግዴታው ነው። የአገልግሎት ክፍያ መክፈል ግዴታችን ነው። አንዲት ፓስፖርትን በ40,000 ብር የማወጣው ምን ስለሆነ ነው? ምን ስላረግ፣ ምን ስለሰራ፣ በምን ዕዳዬ አንድ ፓስፖርት ለማሳተም 40,000 ብር ማውጣው እንዴት ነው? ጠፋ። አዎ ይጠፋል። ያጠፋውን ማግኘት መብቴ እኮ ነው። መብቴ እኮ ነው። እሺ፣ ሁለተኛ መብቴ ሆኗል። ሁለተኛ ዝግ ከኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ፣ ኢትዮጵያ ውስጥ ካሉ የመንግስት መስሪያ ቤቶች በሙሉ ወይዘሮ መሰረት የፌዴራል ዋና ኦዲተር እድሜ ይስጣት ትባረክ፣ ቁልጭ አርጋ ዝርዝሩን ነግራናለች። ምን ብላ ነገረችን? ኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ ስነ ምግባር የጎደለው፣ ሌብነት የተንሰራፈት፣ ዝርክርክነት ያለበት፣ ኋላ ቀር አሰራር የሌለበት፣ ለዜጎች ክብር የሌለው ሌባ፣ አይን አውጣ ሌብነት የሚሰራበት የቀርፋፋ መስሪያ ቤት፣ አገልግሎት የማይሰጥ ሆዳም መስሪያ ቤት ብለው ያሉት፣ ሆዳም አላሉ፣ እኔን ያሉት ግን ሆዳም ሆዳም መስሪያ ቤት ያሉት ይሄ መስሪያ ቤት diamond አላወጣ፣ ወርቅ አላወጣ።
በጣም ዘገየ ቀርፋፋ መስሪያ ቤት።
እንግዲህ እንደምታዩት የፓስፖርት ጉዳይ በዚህ መልኩ የፓስፖርት ጭማሪ ጉዳይ ማለት ነው ብዙ ህዝቦችም እያነጋገረ ይገኛል። አስቡት ከ2000 ብር ጭማሪ ነው የመደበኛው normal ይሄ በ2 ወር ቀጠሮ በ3 ወር ቀጠሮ የሚወሰደው ፓስፖርት በ2000 ብር የነበረው በአንዴ ዘሎ ወደ 5000 ብር፣ 3000 ብር ጭማሪ ማለት ነው። ያው መንግስት እያያያዘ ያለው ከዶላር ጭማሪው ጋር ነው። ግን በጣም ይህ ነገር ብዙ ሰዎችም ቅር ያሰኘ ጉዳይ ነው። ሲቀጥል ደግሞ እንደምታዩት በ2 ቀን በ3 ቀን የሚደርስ ፓስፖርት ደግሞ 40,000 ብር፣ 50,000 ብር፣ ከ25,000 ብር እስከ 40,000 ብር እያሉ ይገኛሉ። ብቻ ከባድ ነው። ምን ማለት እንዳለብን ያው መንግስት ያመጣው ነገር ነው። እስቲ በቅርቡ ማሻሻያ ያደርጋል ብለን እናስባለን በዚህ ጉዳይ ላይ። እስቲ እናንተ በዚህ ጉዳይ ላይ የተሰማችሁን ሀሳብ አስተያየት አስቀምጡበት እዚህ ቪዲዮ ላይ ማለት ነው። የፓስፖርት ጭማሪ ተገቢ ነው ተገቢ አይደለም የሚለውን ማለት ነው።
በኢትዮጵያ ኦሎምፒክ ኮሚቴና በአትሌቲክስ ዙሪያ የሚወጡ አስገራሚ መረጃዎች እንደቀጠሉ ነው። በዶክተር አሸብር የሚመራው የኢትዮጵያ ኦሎምፒክ ኮሚቴ አትሌቶች ከነድካማቸው ሳያገግሙ ወደ ኢትዮጵያ እየሸኘ የአመራር ቤተሰቦችና ስራ አስፈጻሚዎች ግን ወደ ፓሪስ እያመሩ ይገኛል። 40 የማይሞሉ አትሌቶች እንግዲህ በኦሎምፒኩ ይወክሉናል። ነገር ግን የልኡካን ቡድን አባላት ደግሞ ከ80 በላይ መሆናቸው ይነገራል። በተጨማሪነትም የእነዚህ የልኡካን ቡድን አባላት የሚባሉት የአትሌቲክስ ፌዴሬሽን እና የኦሎምፒክ ኮሚቴ አመራሮች ቤተሰቦቻቸው፣ አማቾቻቸው፣ የአማቾች ልጆች በተጨማሪነትም የልጆቻቸው ጓደኞች ሳይቀሩም ወደ ፓሪስ አምርተዋል። በአጠቃላይ ደግሞ 3000 ዶላር የአሜሪካ ማለት ነው ገንዘብ በአበል መልክ እንደተዘጋጀላቸውም ነው የተሰማው። ውድድር ቦታ ላይ ግን እንደማይታደሙ ነው የሚነገረው። በአብዛኛው ጊዜም በገበያ ማዕከላት ውስጥ እንደሚያጠፉና ኢትዮጵያውያን በሚሳተፉባቸው ውድድር ሜዳም ገብተው በትራክ ውድድሮች ላይም እንደማይመለከቱም የጋዜጠኛ ታምሩ አለሙ ዘገባ ያሳያል። የዚህን ዘገባ ሙሉ ዝርዝር ከፈለጋችሁ link ኡ ላይ ዳጉ ጆርናል የሚል የቴሌግራም ገጽ አለኝ፣ bio ላይ ታገኙታላችሁ።
እንግዲህ አስቡት 3000 ዶላር ለአንድ ግለሰብ ያው እንደ ሀብል የተሰጠው ማለት ነው። እና ደግሞ እንዳያችሁት አማቾቻቸውን የልጅ ልጅ ብቻ የሀገር ዘመድ አዝማድ ሆኖ ተሰባስበው ነው እየሄዱት። እና ይሄ በታሪክ በታሪክ ነው የምላችሁ አሳፋሪውና በቃ እኔ ሰምቼም አላውቅም እንደዚህ አይነት ነገር። ምናልባት ተሰምቶ ሊሆን ይችላል፣ ግን በእኔ ጊዜ እንደዚህ አይነት ነገር ተፈጥሮ አያውቅም። ኢትዮጵያ በአሁኑ ሰዓት ላይ ኦሎምፒክ ላይ የሜዳሊያ ድርቅ፣ በተለይ የወርቅ ሜዳሊያ ድርቅ፣ የሁለት የብር ነሐሶችን አግኝታለች። ሁለት የብር ሜዳሊያዎችን አግኝታለች። ግን እንደዛውም ሆኖ ብቻ በቃ ከዚህ በፊት እንደለመድነው ኢትዮጵያ የምትጠራበት አንዳንድ የሩጫ ውድድሮቿም በዚህኛው ዙር ምንም በቃ ተነጥቃለች ማለት ይቻላል፣ ሙሉ ለሙሉ ማለት ነው። እና ይሄ ጉዳይ የብዙ አትሌቶችን ልብ የሰበረ ነገር ነው። እና ከዛ መካከል እስቲ ስለ ዮሚፍ ቀጀልቻ የተባለው አትሌት የተናገረው አንድ ንግግር ነበረ። እስቲ እሱን ቪዲዮ ሰምተን እንመለስ።
10,000 ሜትሩ ላይ ቀድማችሁ ውጡ፣ ካልሆነ ትቀጣላችሁ ተብለናል። ለአሰልጣኞቻችንም ተነግሯቸዋል። እኛም ያንን ተግባራዊ አድርገን በዚያም ምክንያት ሀገራችን ወርቁን ልታጣ ችላለች። በዚህም ምክንያት አቅማችንን ቀድመን ጨርሰን አጨራረስ ላይ ተበልተናል። 5,000ም በኋላ ብንወጣ ኑሮ የትኛውንም አትሌት በታትኖ የመውጣት አቅም ላይ ነበርን። አትሌት ዮሚፍ ቀጀልቻ የተናገረው ንግግር ነው። እውነት ለመናገር ከዚህ ኦሎምፒክ በኋላ የፌዴሬሽን አመራሩ በቦታው እንዲቀጥል ማድረግ ከዚህ በላይ የውጤት ውጥንቅጥ ውስጥ የመግባት ነገር ነው። ስለዚህ ይሄ አመራር ከዚህ ኦሎምፒክ በኋላ መቀጠልም የለበትም፣ መነሳትም አለባቸው። ሀሳባችሁን comment ላይ አስቀምጡልኝ።
እንግዲህ ይህ ቪዲዮ እንደሰማችሁት ነው። ዮሚፍ ቀጀልቻ እንግዲህ በቃ አትሌቲክስ ላይ ታይቶ በማይታወቅ መልኩ እንዲሮጡ ስለተገደዱ ነው፣ ወይ ደግሞ ከዚህ በፊት እነ ቀነኒሳ እነ ኃይሌ ገብረስላሴ ሲከተሉ የነበሩትን አዳክሞ አዳክሞ መጨረሻ ላይ ደግሞ መጨረሻ ዙሮች ላይ ብን ብሎ በመሮጥ ወይ ደግሞ ፍጥነት በመጨመር የሚጠቀሙትን system ቀይራችሁ ሌላ system ተጠቀሙ ብሎ አስገድደው ነው ብለው ነው። እንግዲህ ማን ያስገድዳቸው? ፌዴሬሽኖቹ ማለት ነው። በዚህ ጉዳይ ደራርቱ ቱሉና አሸብር የተባለው ግለሰብ ወይ ደግሞ የዶክተር አሸብር የተባሉት ግለሰብ በጣም እየተወቀሱ ይገኛሉ። እስቲ ከዛ ውስጥ አንድ ቪዲዮ ሰምተን እንመለስ። እስቲ ስለ ዶክተር አሸብር የተነገሩ አንዳንድ ቪዲዮዎች አሉ። እስቲ ሰምተን እንመለስ።
ኢትዮጵያ በኦሎምፒኩ ብቸኛ ሀገር ሆናለች። በምን ካላችሁ ደግሞ ከኦሎምፒኩ ተወዳዳሪዎች ይልቅ የአመራሮችን ቤተሰብ አብዝታ በመላክ የመጀመሪያዋ ሀገር ሆናለች። ከ140 አባላትም ከ70 በላይ የሆኑት ልዑካን ናቸው። እንደ ስማቸውም ኦሎምፒክን እያሸበሩ የሚገኙት ልጃቸውን፣ የልጅ ልጃቸውን እንዲሁም ዘመድ አዝማዶቻቸውን ይዘው ነው ወደ ኦሎምፒኩ የሄዱት። እንዲሁም ኮሎኔል ደራርቱ ቱሉም የልጃቸውን ባሎች በመያዝ ወደ ፓሪስ ተጉዘዋል። ለእያንዳንዱ ተጓዥም 3000 ዶላር አበል ተመድቧል። የ1500 ሜትር የወንድ ተወዳዳሪዎችም አትሌት አብዲሳ ፈይሳ፣ አትሌት ሳሙኤል ተፈራና አትሌት ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ ከዚህ በኋላ አታስፈልጉም ተብለው ወደ ሀገራቸው ኢትዮጵያ ተሸኝተዋል። አትሌት ዮሚፍ ቀጀልቻና አሰልጣኙም እንዲሁ ወደ ሀገራቸው ኢትዮጵያ ተመልሰዋል። የ5000 ሜትር ሴት ሯጮችም መዲና ኢሳና እጅጋየሁ ታዬ ሩጫቸውን እንደጨረሱ 24 ሰዓት ሳይሞላቸው ከነድካማቸው ወደ ሀገራቸው እንዲመለሱ ተደርጓል። የ800 ሜትር አሰልጣኙም አለሙ ዋቅጅራ የገፈቱ ቀማሽ ሆኖ አዲስ አበባ ቀርቷል። ገዛኸኝ አበራና መሰረት ደፋርም ደማቅ ታሪክ ባጻፉበት በዚህ ኦሎምፒክ በራሳቸው ገንዘብ ከፍሎ እንዲገቡ ተደርገዋል። አትሌቶች ከፓሪስ የተመለሱ፣ አመራሮቹ ግን እስከ እሁድ ቀን ድረስ ወደ ፓሪስ መጓዛቸውን ይቀጥላሉ። የአሰልጣኝና የሯጭ ባጅ የተሰረዘ ለአመራርና ለቤተሰቦቻቸው ይታደላል። የሚሮጡት ሯጮች ናቸው ወይስ ደግሞ አመራሮቹና ቤተሰቦቻቸው ናቸው? ኢትዮጵያውያንም አንድ መጽናኛ ያላቸውን አትሌቲክስም እንደዚህ እያሸበሩት ይገኛሉ። እናንተስ ለዚህ ፌዴሬሽን መፍትሄው ምንድነው ብላችሁ ታስባላችሁ? Comment ላይ ጻፉልኝ። Bye።
እንግዲህ ያሸብሩ የዶክተር አሸብር እንዳለ ሆኖ ዶክተር አሸብር ኦሎምፒክን እያሸበረ ነው ተብሎ በዚህ ሰዓት ላይ ሰዎች ሁሉ መዘባበቻ እያደረጉት ነው። ዶክተር አሸብርን የአሸብር እንዳለ ሆኖ ማለት ነው። አሁን ደግሞ ሰዎች ወደ ማዞር ወደ ደራርቱ ማለት ነው። በተለይ እንደዚህ አይነት መረጃዎች ከወጡ በኋላ ከአንቺ አይጠበቅም ይሄ ነገር እያሉ፣ ሲቀጥል ደግሞ መሰረት ደፋር፣ እንግዲህ መሰረት ደፋር ሁላችንም እናውቃታለን። ከጥሩነሽ ዲባባ ጋር በመሆን ብዙ የሜዳሊያዎችን ያስገኘች ኢትዮጵያዊ ናት እና እሷን በገንዘቧ ከፍላ እንድትገባ እስከ ማድረግ ድረስ ማለት ነው። በጣም አሳፋሪና ይሄ በጣም የወረደ ተግባር ነው። ከአንድ ፌዴሬሽን ወይ ደግሞ ከአንድ ትልቅ የመንግስት ተቋም የማይጠበቅ የወረደ ተግባር ነው እየፈጸሙ ያሉት እና ኢትዮጵያ የምትጠራበትን አንድና ብቸኛውን ኦሎምፒክ ወይ ደግሞ የሩጫ ውድድሮችን በዚህ መልኩ መበጥበጥ በጣም እኔ ከባድ ነው ብዬ ነው የማስበው እና በጣም ያዘንኩት እኔ በዚህ ጉዳይ። እስቲ እናንተም የተሰማችሁን ሀሳብ አስተያየት አስቀምጡ።
የ3000 ሜትር መሰናክል ጀግናው አትሌታችን ለሜቻ ግርማን ፈጣሪ ጨርሶ ይማር እያላችሁ ሁላችሁም comment አድርጉለትም። በትናንትናው ዕለት በተደረገው የፍጻሜ ውድድር ላይ ወደ መጨረሻዎቹ ዙር እየቀረበ የነበረው አትሌት ለሜቻ ግርማ መውደቁ ይታወቃል። ታዲያ ራሱን ስቶም በ stretcher ወደ ሆስፒታል ተወስዶ ነበረ። አሁን በመልካም ጤንነት ላይ እንደሚገኝ ተሰምቷል። አትሌቱ ታዲያ ራሱን ከሳተ በኋላ አሁን ላይ መንቃቱ የተነገረ ሲሆን የ CT scan ተደርጎለት ምንም አይነት ጉዳት እንዳላጋጠመው፣ በዚህም ታዲያ አንገቱ አካባቢ ብቻ ትንሽ ህመም እየተሰማው እንደሆነ፣ ነገ ከነገ ወዲያም ከሆስፒታል እንደሚወጣ የደረሰን መረጃ አሳይቷል። ፈጣሪ ጨርሶ ይማረ እንላለን። ወርቅ በሱ የምናገኝበት ትልቅ ተስፋ ነበረ። ይህ አልተሳካም። ሌሎቹ አትሌቶች እንደዚሁም ከደረጃ በታች መውጣታቸው ተሰምቷል። መልካም ቀን።
እንግዲህ ይህን ቪዲዮ እንዳየነው ብቻ አትሌቱ በጣም በሚያሳዝን ሁኔታ ላይ ነው የሚገኘው። እንደውም እንዳወዳደቁ ከሆነ የሚተርፍም አልነበረም የሚመስለው ማለት ነው። ብቻ በጣም speed ላይ ነበረ። Speed ላይ ሆኖ ሳለ ነው መሰናክሉ ጠልፎት። እኔ በአጋጣሚ ሩጫውን እያየሁ ስለነበረ በጣም ደንግጬ ነበረ። እንደዚህም ይተርፋል ብዬም አልጠበቅኩም ነበረ። እና ደግሞ አሯሯጡ አንድ ብቻ አንደኛ የሚወጣ አይነት አሯሯጥ ነበረ። Speed ላይ ነበረ። አወጣጡ የሚገርም ላይ ነበረ። እንግዲህ አትብሉ ሲሉን ነው ዘንድሮ በቃ ፈጣሪ ለእኛ ላለውም መሰለኝ በዚህ መልኩ ልጁ ጉዳት ደርሶበት ወድቆ ይገኛል ማለት ነው። ብቻ ፈጣሪ ይማር ብለን ሁላችንም ከጎኑ ልንቆም ይገባል።
ወደ አትሌቲክስ ፌዴሬሽን ደወልኩ።
ከዛ በኋላ ያገኘሁት መልስ ኮሎኔል ደራርቱ ቱሉ አገኘሁት። ስልክ ከዛ ከሷ አንደበት የሰማሁት እኔ መርጬ ተማምኜ አሳልፋለሁ። አንቴን ያወጣው እኔ ሳይሆን ኦሎምፒክ ኮሚቴ ነው ማለት። ኦሎምፒክ ኮሚቴ ደግሞ እንደ ሕግ፣ ዓለም ሕግ የሚከተል ከሆነ ምርጫ ውስጥ መግባት አይችልም። ሕግም አይደለም፣ አይችልም ደግሞ።
ሰዓት ሁለተኛ ደረጃ ላይ ያለሁት፣ ሁለተኛ ላይ ያለሁት። እንግዲህ ሁለተኛ ላይ ሆኜ ያለው 42 12 42 ነው የሮጥኩት። ዮሚፍ ሲገባ ብቻ ነው ሶስተኛ መሆነው። ዮሚፍ ካልገባ ሁለተኛ ሰው ነው መሆነው ማለት ነው። ይሄን በሆነበት ተጠባባቂም አይደለሁም፣ ሁለተኛም ላይ ሶስተኛም ላይ አይደለሁም። ቀጥታ ከኦሎምፒክ ውጪ ነው የተደረኩት። የሀገር ገጽታ ሊሆን የሚችለው የግለሰቦችን ሳይሆን ሩጫችን ነው። ትልቁ የሀገር ገጽታችን በዓለም መድረክ ከፍ የምንልበት ትልቁ የሆነ ሩጫችን በአይን ነው የተጫወቱ ያሉብን። በአይናችን ብሌን ነው የተጫወቱ ያሉት እነዚህ ሰዎች። ከሌላ ሀገር በምን ይለያሉ? ከሌላ ሀገር አመራሮች በምንድን ነው የሚለዩት? የግለሰቦች የራሳቸውን ጉዳይ ለማስፈጸም ካልሆነ በስተቀር የሌላ ሀገር ተሞክሮ ወስዶ እኮ መስራት እኮ ነው። ሴቶች ላይ መያዝ ነበረባቸው። የሚፈልጉት ሰው ለማውጣትና የሚፈልጉት ሰው ለማስገባት ግን ሌላ ቦታ በ current performance ይዛሉ፣ ሌላ ቦታ በሰዓት ይዛሉ፣ ሌላ ቦታ ደስ እንዳላቸው ያለምንም ነገር ይዛሉ። ወጥ የሆነ አሰራር የለው። ሶስት አራት criteria ነው ያላቸው። በአንዱ የሚፈልጉ ሰው ካጡ በአንዱ ለመምታት፣ በአንዱ የሚፈልጉ ሰው ከሌለ ደግሞ አንዱን ለማስገባት አንዱን ለማስወጣት የተለያየ criteria ነው ይዘው እየሰሩ ያሉት።
እንግዲህ ይህ ቪዲዮ እንዳያችሁት ነው። በቃ ምን አይነት አሰራር እየተሰራ እንደሆነና ብቻ በጣም አሳፋሪ፣ ከአንድ እንደዚህ ትልቅ ከሆነ ድርጅት የማይጠበቅ አሰራር ነው እየተሰራ ያለው። እንትና ዮሚፍ ካልገባ አንተ እንዳትገባ፣ ከሱ ተከትለህ ግባ ውድድር አይመስለኝም። እንደዚህ አይነት ውድድር እስከዛሬም ተደርጎ አያውቅም ኢትዮጵያ ላይ እና ይሄ ነገር ነው ብዙዎችን ቅር እያሰኘ የሚገኘው። አሰራሩ ምንም ጥሩ አይደለም። ብቻ ብዙዎች አሁን ድምፃቸውን የሚሰጡ ከሆነ ይሄ አሰራር ቀጣይ ዓመት ወይ ደግሞ ቀጣይ ውድድር ላይ ላይደገም ይችላል። ለምን ፌዴሬሽኑ ወይ ደግሞ ኮሚቴው ይቀየራል። አመራሮቹ ሲቀየሩ ደግሞ አዲስ አሰራር ነው የሚመጣው ማለት ነው። እንደዚህ ኢትዮጵያ የተዋረደችበትም ሜዳሊያ ያጣችበትም ኦሎምፒክ ውድድር ያለ አይመስለኝም። እስቲ እናንተም በዚህ ቪዲዮ የተሰማችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።